ጥናትን መሰረት አድርገን የሰራነው ስራ ስለሆነ ህግ አላወጣንም። ህግ ባላወጣንበት ደግሞ ስለ ጉዳዩ ህጋዊነትና ህገ ወጥ ስለመሆን ህግ እንደወጣ አይነት ተደርጎ መሳሉም ተገቢ አይደለም።
በህግ የተቀመጡ ቅድመ ሁኔታዎችን ሳያሟላ መመሪያ ነው፣ circular ነው ወይም ደግሞ ሌላ ቅርጽ ያለው ሰነድ ነው ብለን ብንል ተቀባይነት የለውም፣ ህገ መንግስታዊም አይሆንም።
ታዲያ ይሄ ቢሮ የመቆጣጠር፣ ግብር የመሰብሰብ ስልጣንና ኃላፊነት ካለበት እነዚህ ነገሮች ካልተጠቀመ ወይም አግኝቻቸዋለሁ ያላቸውን ነገሮች፣ በ research ያገኛቸው ነገሮች እውነት ከሆኑ ይሄ መሆኑ ምን የሚያመጣው ጉዳት አለ?
በእርግጥ የአዲስ አበባ ገቢዎች ቢሮ ይህን ነገር ማድረግ ይችላሉ።
ማንክደው ነገር ደግሞ አለ። አሁን ግብር ስወራ የለም ብለን ልንከራከር አንችልም።
ኖሮት የሚያጭበረብር፣ ኖሮት ግብር የሚሰውር ሊኖር ይችላል። በዛው መጠን ደግሞ ስራ እየሰራ እያለ በመዝጋትና ባለመዝጋት ትግል ውስጥ ያለ አንድ ሆቴል፣ አንድ ሬስቶራንት ሊኖር ይችላል።
ዝግት ቢያደርገው ኖሮ ቢሮ ትክክል ነው፣ መከራከሪያም የለውም፣ አስገዳጅ ነውም ልንል እንችል ይሆናል። ግን ቅሬታ አለ። ቅሬታው ደግሞ በማስረጃ የተደገፈ ከሆነ ተቀባይነት ሊኖረው ይችላል ሲባል አስገዳጅነቱን ትንሽ የሚያሳጣው አይመስሎትም?
ህግ ሲወጣ ወይም አንድ ውሳኔ ሲወሰን ውሳኔው የሚያመጣቸው አሉታዊ የሆኑ ተጽዕኖዎች ከግምት ውስጥ ገብተው ነው መሆን መቻል ያለበት።
ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ውይይት የምናደርግበት ርዕሰ ጉዳይ ሰሞኑን በአዲስ አበባ ገቢዎች ቢሮ የግብር ስወራን ለመከላከልና ለመቆጣጠር በሚል ሀሳብ ዝቅተኛ የደሞዝ መጠንና የሰራተኛ ቁጥርን ለመወሰን ተመን ወጥቷል። ይህንን በሚመለከት ዝቅተኛ የደሞዝ እርከን ማድረግ ይቻላል ወይስ አይቻልም? የተወሰነ ውሳኔ ወይም ተመኑ ከዚህ አግባብ ሕግን የተከተለ ነው ወይስ አይደለም በሚል ዙሪያ ውይይት ለማድረግ እንደተለመደው አንድ የሕግ ባለሙያ እንግዳ አድርጌ ጋብዣለሁ። እንግዳዬ አቶ ጌዲዮን ወልደ ዮሐንስ ይባላሉ። ጠበቃና የሕግ አማካሪ ናቸው። በትርፍ ጊዜያቸው ደግሞ የዩኒቨርሲቲ መምህር በመሆን ሕግ ትምህርትን በማስተማር እየሰሩ ይገኛሉ። በጣም አመሰግናለሁ አቶ ጌዲዮን ጥሪዬን አክብረው ስለመጡ። ያው ዛሬ ውይይት የምናደርገው እንግዲህ እንደገለጽኩት በዚህ ሰሞኑን በወጣው የአዲስ አበባ ገቢዎች ቢሮ ያወጣው ተመንን መሰረት በማድረግ ነው። ስለዚህ ስለ ህጋዊነቱ እንደዛስ ማድረግ ይቻላል ወይ ስለሚለው እናወራለን። ግን ለመነሻ እንዲሆንን በሀገራችን የዝቅተኛ የደሞዝ መጠንን ለመወሰን ወይም ደግሞ የሰራተኛ ቁጥርን ለመወሰን የግል ሰራተኞችን ወይም ደግሞ የግል ተቋማትን በሚመለከት ህግ አለን ወይ ከሚለው እንጀምር።
አመሰግናለሁ። የጥያቄውን መልስ ከማቅረባችን በፊት የአዲስ አበባ ገቢዎች ቢሮ ለነገሩ የሰጠውን concern እንደ concern ምክንያታዊ ነው ብለን እንላለን። ግብር መሰብሰብ አለበት፣ ሀገር መልማት አለበት፣ ስራዎች መከናወን አለባቸው። ግን ይሄ ሲሆን በአግባብና በስርዓት በህግ መሆን መቻል አለበት። ከዝቅተኛ ደሞዝ ጋር ወይም ደግሞ minimum wage በምንለው ላይ ኢትዮጵያ እስካሁን ባለው ነባራዊ ሁኔታ ህግ የላትም። ህግ ብለን ስንል እንግዲህ የሀገር ውስጥ ህጎቻችን እንዲሁም ደግሞ ኢትዮጵያ ተቀብላ ፈርማ ያጸደቀቻቸው ዓለም አቀፍ ስምምነቶች በህገ መንግስቱ መሰረት የኢትዮጵያ ህግ አካል ስለሚሆኑ በሁለቱም የለንበትም። እንደ ሀገር ህግ አላወጣንም። እንደገና ደግሞ እንደ ዓለም አቀፍ ማህበረሰብ pioneers ይህንን የሚደነግገውን የዓለም አቀፍ የስራ ድርጅት ኮንቬንሽን አላጸደቅም፣ አልተቀበለችም። ኢትዮጵያ ፈራሚ አይደለችም። ይሄ ካልሆነ minimum wage ን በተመለከተ ኢትዮጵያ ምንም አይነት ህግ የላትም። ከዛ አንጻር መሆን ያለበት ቀድሞ ህግ ማውጣት በሚችል አካል ስለ ዝቅተኛ ደሞዝ ህግ ማውጣት ያስፈልጋል። ከግብር ጋር በተያያዘ ስንመለከተው እንትኑ ዝርዝሩ ሰፊ ነው። ግብር የሚጣለው በህግ ነው። በህግም ደግሞ ሲባል መጀመሪያ በዚህ ጉዳይ ላይ እንደዚህ አይነት ግብር የሚጣለው በአዋጅ ነው ተብሎ አፈጻጸምን በተመለከተ ነው መመሪያ የሚወጣው።
አሁን የወጣውን ነገር የህግ status አለው እንኳን ማለት ባንችል በደብዳቤ ገቢዎች ቢሮ ለየቅርንጫፎቹ የበተነው ነው። ከዛ አንጻር የህግ status ም የለውም። እንደምታውቂው ደግሞ በሀገራችን ምንም አይነት የአስፈጻሚ መስሪያ ቤት መመሪያዎች ሲወጡ በፍትህ ሚኒስቴር ተመዝግበው ህግ መሆን መቻል አለባቸው። ያ ካልሆነ ህግ አይሆኑም የሚል የአስተዳደር ስነስርዓት አዋጅ አለን። የለንም። የመጣውን ነገር እንኳን እንደ ህግ ነው መቀበል ያለብን ከተባለ ቅድመ ሁኔታዎች መሟላት አለባቸው። በህግ የተቀመጡ ቅድመ ሁኔታዎችን ሳያሟላ መመሪያ ነው፣ circular ነው ወይም ደግሞ ሌላ ቅርጽ ያለው ሰነድ ነው ብለን ብንል ተቀባይነት የለውም፣ ህገ መንግስታዊም አይሆንም። ይሄን ያለ
እንግዲህ የቢሮውም በሰጣቸው አንዳንድ መግለጫዎች፣ ቃለ መጠይቆች እና ስለዚህ ጉዳዮች የህግ ባለሙያዎች ጥያቄ ሲያነሱ ወይም ደግሞ አይ ህጋዊ ነው ወይስ አይደለም የሚለው ጥያቄ ሲመጣ እኛ መቼ የዝቅተኛ ደሞዝ አስቀመጥን፣ ጣራ ተመን ነው ያስቀመጥነው። ለዛ ደግሞ ምክንያታችን በሀገሪቷ ላይ ያለ ከፍተኛ የሆነ በተለይ ደግሞ በተለዩት በዚህ በሆቴሎች ላይ፣ በስጋ ቤቶች፣ በመጠጥ ቤቶች እንደዚህ ተብሎ የተዘረዘሩ በጣም ውስን የግል የንግድ ተቋማት ላይ ነው የወጣው ይሄ የደሞዝና የሰራተኞች ቁጥር መጠን። ግን የህግን እኛ ህግ አይደለም ያወጣነው፣ ተመን ነው። ያ ደግሞ ቢሮ ለምሳሌ የታክስ ስወራን ለመቆጣጠር፣ ተገቢውን ግብር ለመሰብሰብ መቆጣጠር ያስችል ዘንድ ጥናትን መሰረት አድርገን የሰራነው ስራ ስለሆነ ህግ አላወጣንም። ህግ ባላወጣንበት ደግሞ ስለ ጉዳዩ ህጋዊነትና ህገ ወጥ ስለመሆን ህግ እንደወጣ አይነት ተደርጎ መሳሉም ተገቢ አይደለም በሚል እንደውም ከዛ ቀደም የወጣውን መግለጫ መሰረት አድርጎ የተሰጡ አስተያየቶች ላይ ደግሞ አይ በተሳሳተ ሁኔታ ህግ እንደወጣ በማስመሰል እየተዘገቡ ያሉ ዘገባዎች አሉ በሚል ደግሞ የቢሮውን መግለጫ ተመልክቼ ነበር። ምንድን ነው የምንለው? ይሄ ተመን እንግዲህ አሁን እርስዎም እንደገለጹት የህግ status ላይኖረው ይችላል። መመሪያ አይደለም፣ አዋጅ አይደለም፣ ደንብ አይደለም ልንል እንችላለን። ግን ተፈጻሚ ነው የግዴታ ካልን ምንድን ነው ልንሰጠው የምንችለው? ህግ አይደለም ወይም እኛ ህግ አላወጣንም በሚል ማለፍስ ይቻላል ወይ?
Status ኡ ምንድን ነው ወይም ደግሞ ደረጃው ምንድን ነው ይሄ ገቢዎች ቢሮ ያወጣው ነገር የሚለውን ነገር የምንመለስበት ሆኖ የወጣው sector specific ነው። በሆቴሎችና ሬስቶራንቶች የሰራተኞች ቁጥርንና የሚከፈላቸውን ደሞዝ
ዝቅተኛውን
ከፍተኛውና ዝቅተኛውን ከዛ በላይ ተዋውለው እነሱ ሊያደርጉ ይችላሉ። ይሄንን ነው የሚለው። ሰንጠረዦቹን በደንብ አይተናቸዋል። ሰንጠረዦቹ ጋር ተያይዞ የተላከውም ደብዳቤ የሚለው ይሄንን ነው። ከዚህ ቀን ጀምሮ በዚህን አይነት ደሞዝ ካልሆነ በቀር ወይም ደግሞ የምታሳውቁትን ነገር አንቀበልም ነው የሚለው። Sector specific ነው። ከዛ ሌላኛው መታየት መቻል ያለበት ኢትዮጵያ ባለችበት ነባራዊ ሁኔታ ይህንን አይነት ነገር መወሰን ከጥቅሙ ይልቅ ጉዳቱ ሳይበልጥም ወይ የሚለውን ነገር ማየት ያስፈልጋል። ከጥቅሙ ይልቅ ጉዳቱን ማየት ያስፈልጋል የሚለውን ነገር አስቀድመን እንመልከትና ከሴክተሩ ጋር እንደሚታወቀው በዓለም አቀፉ ኮቪድ ወረርሽኝ ጊዜ እንደ ሴክተር ወይም ደግሞ እንደ ንግድ ሙያ ስራ ዘርፍ ከተጎዱት መካከል ሆቴልና ቱሪዝም የሚገኝበት ነው። ይሄ ሴክተር በዛ ወቅት በኮቪድ ወቅት ካጋጠመው እንትን ብርድ ገና አላገገመም፣ አልተሟሟቀም። በተለያዩ ምክንያቶች የሚቀርቡ እቃዎች ቁጥራቸው ቀንሷል፣ ገበያ ላይ የሉም። ሴክተሮቹ በዛ ወቅት የነበረባቸውን ኪሳራ እያሸጋገሩ ነው አብዛኞቹ እየተሻገሩ ያሉት። ከዚህ አንጻር እንደዚህ አይነት አስገዳጅ የሆነ document circulate ከማድረግ ይልቅ የሚቀድመው እንደውም ሴክተሩን መንግስት ደግፎት የተሻለ ገቢ እንዲያመነጭና ከሚያመነጨው ገቢ ደግሞ ተገቢውን ግብር እንዲሰበስብ ማድረግ ነው። በዓለም ላይም የሚታወቀው አብዛኛው ታክስ የሚሰበሰበው ሀገራት የሚሰበስቡት ታክስ መካከል የሚበዛው ከኤክሳይዝ ታክስ የሚሰበሰበው ነው። ከኤክሳይዝ ታክስ ነገሮች ከሚቀርቡባቸው ደግሞ መካከል ሆቴልና ሬስቶራንት በብዛት አለ። ስለዚህ ሴክተሩን ራሱ በደንብ ካለማጤን ወይም ደግሞ ካለማወቅ የተነሳ ውሳኔ ሊሆን ይችላል። ሁለተኛ እነዚህ ሴክተሮች የሚይዙት የሰራተኛ ቁጥር በጣም ብዙ ነው። ለአሰሪው ዝቅተኛ ደሞዝና የሰራተኛ ቁጥር የምትወስኝለት ከሆነ እሺ በዚህ መሰረት እከፍላለሁ፣ የሰራተኛ ቁጥሮቼንም እንዲያረጋለሁ፣ ግን ስምንት ሰራተኞች የሚያስፈልጉኝ ከሆነ የምከፍለው ነገር ከፍ ስላለ ሶስት አደርገዋለሁ ይልና unemployment ንም ወይም ደግሞ ስራ አጥነትን ከፍ ያደርገዋል። ስራ አጥነት ከፍ ሲል ደግሞ ከሰራተኞች የሚሰበሰበው የገቢ ግብር ይቀንሳል። እንደዚህ አይነት ውሳኔዎች ሌላ ማጤን መቻል ያለባቸው ሁለት ነገር አለ። አንደኛ ውሳኔዎቹ መወሰን መቻል ያለባቸው በህግ ነው። Legality የምንለው concept በግብር አሰባሰብ ህጋዊነት፣ ይሄንን የሚወስን ህግ መኖር መቻል አለበት። ሁለተኛ ተገማችነቱ ከቦታ ቦታ ይለያያል። እንደ ነዋሪው ብዛት፣ እንደ customer ኡ ብዛት፣ እንደሚያቀርበው አገልግሎት አይነት አንድ ሴክተር መለየት መቻል አለበት። እዛው በሴክተር ውስጥም ሆኖ የተለያዩ criteria ዎች መኖር ነበረባቸው። ለሁሉም ነው። ሬስቶራንት እንደዚህ፣ ሆቴል እንደዚህ ተብሎ ነው የወጣው። ያም አልተጤነም፣ አይገመትም ማለት ነው። ከዚህ ሴክተር ሊሰበሰብ የሚችለውን ነገር የሚያቀርብ ነገር አይደለም ደብዳቤው ወይም ደግሞ circular ኡ ወይም አንድ ሰነድ ገቢዎች ያወጣው። ሌላው የመክፈል ችሎታንስ ያገናዝባል ወይ? Ability to pay አንዱ የግብር principle ነው፣ መርህ ነው። የመክፈል ችሎታን ያገናዘበ ነው ወይ? በዛ ሴክተር ውስጥ በእውነቱ እንደዛ የተጠቀሱትን ደሞዞች መክፈል የሚችሉ ሬስቶራንቶች አሉ ወይ የሚለው ጥናትን መሰረት ተደርጎ ነው የተቀረበው የሚል ማብራሪያ ከአዲስ አበባ ገቢዎች ሕዝብ ግንኙነት ክፍል የተሰጠውን ሰምቼዋለሁ። በጽሁፍም የቀረበውን ነገር አይቼዋለሁ። እነዚህን ያገናዘበ ነገር አይደለም። አሁን ይሄን ጥያቄ ይዘው የተለያዩ አካላት ሲጠይቁ ከቢሮው እየተሰጠ ያለው መግለጫ ይሄ ዝቅተኛ ደሞዝን ለመወሰን የወጣ ሕግ አይደለም። እኛ ግብር ስወራን ለመከላከል የዘረጋነው አሰራር ነው የሚል ምላሽ ተሰጥቷል። በአስተዳደር ሕግ ምንም አይነት ነገር አሰራርን የሚመለከት ከሆነ at least የመመሪያን ደረጃ ሊይዝ ይገባል። የመመሪያን ደረጃ ሊይዝ ይገባል። የመመሪያ አይነት ቅርጽ እንዳለው ደግሞ እያየን ይሄ ነገር ሕግ አይደለም የምንል ከሆነ ነገሩን እያከናወን ነው ያለነው ከሕግና ከስርዓት ውጪ ነው ወደሚለው ማጠቃለያ ይደርሰናል። Practically ግን pragmatic የሆነውን አቀራረብ ስንመለከት አንድ ነጋዴ በወር ውስጥ የሚከፍላቸው ሰራተኞች ደሞዝና ጡረታ ለማሳወቅ ሲሄድ ቢሮ ባወጣው ተመን መሰረት ስላልሆነ አንቀበልም። አንዳንዶቹ ጋር ከነገሩ መከሰት በኋላ እንዲሁ በነበረን መደበኛ ባልሆነ ጭውውት አንቀበልም ወይ የሰራተኞቹን ቁጥር እንውሰድና ገቢዎች በተመነው መሰረት እንቀበላለን፣ አከፋፈልንም በሱ እናደርገዋለን። ይሄ ከሆነ መደበኛ ባልሆነ መንገድ የህግነት ቅርጽ ይዞ የተለያዩ የገቢዎች ቅርንጫፎች በዚህ መልኩ ግብርን እየሰበሰቡ ነው ይባል እንጂ ህግ አይደለም። አዎ፣ ያው እኛም በቋንቋው እኮ በህግ ሙያ ስርዓቱን ተከትሎ ያልወጣ ህግ ህግ አይደለም። ስርዓቱን ተከትሎ እንኳን ቢወጣ በህግ ሊያሟላቸው የሚገቡትን እነዛን ስምንቱን መስፈርቶች ካላሟላ ህግ አይደለም እንላለን። እንኳን ራሱ ያወጣው አካል እኔ እኮ ህግ አላወጣውም እያለ ህግ ነው ተብሎ ቢወጣ እንኳን ህግ የሚጠበቅበትን session ኑ እሱ ስላልሆነ አናብራራም እንጂ ስምንት መለኪያ ባህሪያት አሉት። እነሱን ካላሟላ ህግ አይደለም። ስለዚህ አሁንም እየተሄደበት ያለው መንገድ ራሱ ግብርን ከሚደነግጉ ህጎች፣ ከግብር ህግ ማዕቀፍ፣ ከህገ መንግስቱ፣ ከህግ አወጣጥ እና ከአስተዳደር ስነስርዓት አዋጅ አንጻር ስናየው ተገቢ ተግባር አይደለም። ስለዚህ በ practice የማስገደድ ውጤት አለው። በንግግር ወይም በቋንቋ ወይም በእሳቤ ታክስ ስወራን መቆጣጠር ነው። እሱም የሚቻለው ቀድሞ በታወቀ በስነ ስርዓት በወጣ ህግ ነው እንጂ በዚህ መልኩ በአንድ department በሚሰጥ መመሪያ መሰረት የግብር አሰባሰብ ስርዓት መከናወን መቻል የለበትም። ይህ ስንል ገቢዎች የሚያነሳው concern የማይገባ ወይም ደግሞ የማይገመት ሆኖ አይደለም። በየትኛውም የንግድ ስራ ዘርፍ መስክ ግብር ስወራ፣ ግብር ማጭበርበር ሊኖር ይችላል። እሱን መቆጣጠር የሚቻለው ግን በህጋዊ መንገድ ነው። ብዙ መንገዶች አሉ ይህንን ለማድረግ።
እንዴት ነው መቆጣጠር የሚቻለው የሚለው ላይ ጥያቄዎች ስላሉኝ እንመጣለን። ግን ምናልባት የቢሮውንና የሀሳቡ ምን ነበር ይሄ ሲወጣ የሚለውንም ደግሞ ሙሉ መረጃውን መስጠት ስላለብን፣ ለዚህ ፕሮግራምም ስዘጋጅ ከጠየቅኳቸው፣ ካገኘኋቸውና ከቢሮው ደግሞ የ social media ገጾች እንዲሁም ቅድም እንዳልኩት ከቃለ መጠይቆች የተረዳሁት ነገር ትክክል ነው። አሁን እርስዎ እንዳሉት የዚህ የ2000 ብር ይሁን 3000 ብር ይሁን ተብሎ መቀመጡ ምንን ህግ መሰረት ያደረገ ነው ካልንና ህግ ከሌለ ህገ ወጥ ነው ድርጊቱ ልንል እንችላለን። ነገር ግን በተግባር ያለውን አሁን ቅድም እርስዎ በተግባር ሲገልጹ የነበረው አለ፣ ከኮቪድ ጋርም ተያይዞ ሊሆን ይችላል። በተግባር ደግሞ ሆቴሎች፣ ካፌዎች ወይም መጠጥ ቤቶች እያገኙ ያለውና አሁን የተቀመጠው ነገር ተገቢነቱ ላይ ጥያቄ ያስነሳል ያሉትን በሚመለከት ምናልባት እንደ ጥናት ያጠናሁት ላይ አንዳንዶች ምንም አይነት ሰራተኛ እንደሌላቸው፣ በጣም ትልቅ ድርጅት፣ የንግድ ድርጅት፣ የግል ድርጅት ይሆንና ምንም አይነት ሰራተኛ እንደሌላቸው አድርገው ያሳውቃሉ። ሌሎች ደግሞ ለአንድ በተግባር ባደረግነው ማጣራት ከደላሎችም አካባቢው ላይ ካሉ እንደ ተቀጣሪም ሆነን እኛ ሄደን check ባደረግነው 2000፣ 3000 ብር ተብሎ ወይም ደግሞ 1500 ብር ተብሎ ይከፈልበታል ተብሎ የተመዘገበ ወይም የሚያሳውቁት የሰራተኞች ደሞዝ በተግባር ስናየው ግን 5000፣ 10,000፣ 15,000 ሆኖ ተገኝቷል። ስለዚህ ከመሬት ተነስተን ሳይሆን ጥናትን መሰረት አድርገን ነው የሚልም መነሻ ስላላቸው የእነሱንም ሀሳብ እዚህ ጋር ለማስተላለፍ ነው። በዚህ አጋጣሚ በኋላ ላይ ምን ማለት ነው ይሄ የሚለው ላይ እንመጣበታለን። አሁን መርሁን እያወራን ስለሆነ እስኪ የሰራተኛ ዝቅተኛ ደሞዝን መወሰን ላይ የሌሎች ሀገሮችስ experience ወይም ልምድ እንዴት ያለ ነው? እንዴት ነው የሚወሰነው? በእንደዚህ አይነት መልኩ ነው ወይስ የተለየ ልምድ ካለ እኛ ልንጋራው የሚችል እሱም ቢገልጹልን።
በተለያዩ ሀገሮች ዝቅተኛ ደሞዝን የመወሰን ልምዶች ይታያሉ። በአብዛኞቹ ሀገራት ዝቅተኛ ደሞዝን የመወሰን ሂደት በአሰሪዎችና በሰራተኞች ፌዴሬሽን መካከል በሚደረግ ውይይት win win፣ ሁለቱንም ወገን ሊረዳ በሚችል መልኩ የሚወሰን ነው። ይሄ ለሁለቱም ግብር ለሚሰበስበው የመንግስት አካልም ይጠቅማል፣ ለአሰሪውም ይጠቅማል፣ ለሰራተኛውም ይጠቅማል። ስለዚህ በሚበዙት ሀገሮች የተጠናከረ የሰራተኛ ማህበር፣ የተጠናከረ የአሰሪዎች ፌዴሬሽን ወይም የሰራተኞች ፌዴሬሽን ባለበት በዚህ መልኩ ይወሰናል። ሁለተኛው የዝቅተኛ ደሞዝን የመወሰን ዝንባሌ ወይም ደግሞ experience የሚታየው በንግድ ዘርፉ በተሰማሩ ነጋዴዎች በኩል የአሰሪዎች ማህበር ይመሰረታል። ለዚህ ምሳሌ እንጠቅሳለን። Horticulture Association የሚባል አለ እኛ ሀገር፣ የአበባና ፍራፍሬ አምራቾች ማህበር። በእነሱ በራሳቸው አነሳሽነት ዝቅተኛ ደሞዝን የመወሰን practice አለ። ከዚህ በታች ይሄ መሆን የለበትም በማለት በራሳቸው ከዓለም የንግድ ስራ ድርጅት ከኢትዮጵያ ቅርንጫፍ ጋር በመነጋገር ሴክተር ውስጥ ያለውን ነገር የመወሰን፣ ለስላሳና የታሸጉ መጠጦችን አምራች ማህበር የሚባል አለ። በዛም እንደዚህ አይነት እንቅስቃሴ አለ። ቴክስታይል፣ የኢትዮጵያ ጨርቃጨርቅ አምራች ማህበራት፣ ይሄ በማህበራቱ በኩል ያለው ዝንባሌ ከሌሎች ሀገሮች የተቀዳ ልምድ ሆኖ በራሳቸው ሲሄዱበት እናያለን። ሶስተኛውም ዝቅተኛ ደሞዝን የመወሰኛ መንገድ በቀጥታ ከህግ አውጪው በሚወጣ ነው። አሁን በመንግስት ሰራተኞች ወይም ደግሞ የኢትዮጵያ ሲቪል ሰርቪስ department ሰራተኞች ዝቅተኛ ደሞዝ ተወስኗል አለ። በንግድ ተቋማት ለሚሰሩ ሰራተኞች ግን የዝቅተኛ ደሞዝ የለም። የሲቪል ሰርቪስ ኮሚሽን ወይም ደግሞ የሲቪል ሰርቪስ proclamation ኖቹ የአዲስ አበባውም የፌዴራሉም ዝቅተኛ ደሞዝን set ያደርጋሉ። በሌሎቹ ግን ይሄ የለም። ቅድም ኢትዮጵያ ዝቅተኛ ደሞዝን የመወሰን ህግ የላትም ብለን ስንል በ private ተቋሙ ወይም ደግሞ በንግድ ስራ በተሰማሩ ድርጅቶች ላይ እና አሰሪዎች ላይ ያለውን ነው እንጂ public በሆነው department ይሄ በህግ ተወስኖ አለ። ስለዚህ ሶስት አይነት በሌሎች ሀገሮችም በ experience ኡንም share በማድረግ ረገድ ሶስት የመወሰኛ መንገዶች አሉ። ስለዚህ እንደ ጥሩ ምሳሌ ኬንያ ማንሳት እንችላለን። በሚበዙት የንግድ ተቋማት ውስጥ በዚህ ሴክተር ተቀጥሮ የሚሰራ ሰራተኛ ዝቅተኛ ደሞዙ ይሄ ነው። አላማው አንደኛው ሰራተኛውን comfort ለመጠበቅ
ስለሚጠቅም፣
ሁለተኛ ግብር አሰባሰብን ለገቢ ሰብሳቢው ተቋም ለማሳለጥ ነው። ይሄን ከኛ ሀገር ጋር የማይነጻጸር experience ቢሆንም ኔዘርላንድስ እንደዚህ አይነት practice አለ። ስለዚህ በአውሮፓ ሀገራትም በአፍሪካ ሀገራትም including South Africa ን፣ ኬንያ እንደ ምሳሌ መጥቀስ እንችላለን። ዝቅተኛ ደሞዝ አለ። በሁሉም ግን የመወሰኛ መንገዱ ቅድም እንዳልነው በአብዛኛው በሶስት መንገድ ይወሰናል።
እንግዲህ አሁን ቅድም እንዳልነው መጀመሪያ መነሻችን ላይም ስንገልጽ እንደነበረው የዝቅተኛ የደሞዝ መጠንን መወሰን በሕግ የተቀመጠ እስካልሆነ ድረስ ልንስማማበት የምንችል አይደለም። ያን ሕግ በሌለበት ጉዳይ ላይ ውሳኔ ማስተላለፍ ሕግን መጣስ ወይም ደግሞ ሕጋዊ ያልሆነ ተግባር እንደመፈጸም ይቆጠራል። ሁላችንም ያስማማናል። ለዛም ይመስለኛል የገቢዎች ቢሮም አይ እኔ እኮ የዝቅተኛ የደሞዝ መጠንን አልወሰንኩም ወይም ደግሞ እንደዚህ አይነት ሕግ አላወጣውም በሚልም እየመጣ ያለበት ሁኔታ። ግን የዚህ ከዝቅተኛ ደሞዝ መጠንን አይደለም እኔ የወሰንኩት ከተባለ፣ ተመን ነው ከተባለ ምንድን ነው? እስኪ ይዘቱም እንዴት ያለ ነው? ይዘቱ ደግሞ ምን ያመጣል? ቅድም ነካክተውልናል። ወደ ተግባር ሲገባ ወደ አሰራር ይሄን አልቀበልህም ይሄን ነው የምቀበል የሚባል ከሆነ የሚመጣው ነገር ነካክተውታል። ግን በደንብ በሰፊው እንግባበትና ምንድን ነው መጀመሪያ ይዘቱ የአዲስ አበባ ገቢዎች ቢሮ የሰጠው እንደ ምና circular ሊባል ይችላል ወይም ቅድም እንዳልነው የህግ ይዘት ስለሌለው ግን ይሄ ነው ብሎ ያስቀመጠው የደሞዝ መጠን ይዘቱ እንዴት ያለ ነው? ስለምንድን ነው የሚያወራው? ከዛ በተጨማሪ ደግሞ ምን ምን መብቶችን ነው የሚጥሰው ብለን ነው የምናስበው?
ይዘቱን እንመልከት መጀመሪያ።
እሺ።
እንደምታውቂው ሊያ፣ የግብር ህጎች በስተመጨረሻቸው ላይ ሰንጠረዥ አላቸው። ይሄ circular የምንለው ወይም ደግሞ ደብዳቤው ሰንጠረዥ ይዞ ነው የመጣው። በዛ ሰንጠረዥ ውስጥ አንድ ሆቴል ምን ያህል የምግብ አብሳይ ይኖረዋል፣ ምን ያህል አስተናጋጅ ይኖረዋል፣ ምን ያህል ሌሎች ድጋፍ ሰጪ ሰራተኞች ይኖሩታል የሚል ነው መጀመሪያው። ዝቅተኛ ይሄን ያህል ሰራተኛ ይኖረዋል፣ ከፍተኛ ይሄን ያህል ሰራተኛ ይኖረዋል። የሰራተኞቹን ቁጥር፣ የስራ መደቡን ከወሰነ በኋላ ይቀጥልና ለእነዚህ የስራ መደቦችና ለእነዚህ ሰራተኞች ሊከፈል የሚገባው ዝቅተኛውንና ከፍተኛውን የደሞዝ መጠን በግልጽ ያስቀምጣል። ይሄ ማለት ከዚህ በታች ሰራተኛ ካለ ወደሚል የብቃት ማረጋገጫ እድሳት ጋር ይሄዳል። ገቢዎች ቢሮ ይሄን አውጥቶታል። በየዓመቱ ንግድ ፈቃዳቸውን ሲያድሱ በአንዳንድ የንግድ ስራ ተቋማት የብቃት ማረጋገጫ የሚባል አለ። ከዛ የብቃት ማረጋገጫ መካከል የሚመጡ አሉ ንግድ ፍቃድን ለማደስ። በዚህ ሴክተር የጤና ይመጣል። ሰራተኛና ማህበራዊ ጉዳይ ግዴታ ሊያደርገው ይችላል። ይሄንን በቂው ሰራተኛ የለም፣ ስለዚህ ፍቃድ አላድስም ሊለው ነው። ስለዚህ ይዘቱ ይሄ ነው። የሰራተኞቹን ብዛት፣ የስራ መደባቸው እና የደሞዝ መጠናቸውን ይወስናል በግልጽ። ሲሄዱም ደግሞ ያንን ለማሳወቅ no አዲስ አሰራር ተጀምሯል፣ በዛ መሰረት ካልሆነ አንቀበላችሁ። ሰራተኛው ላይኖረው እኮ ይችላል። አንድ ሰው ኖሮት የሚያጭበረብር፣ ኖሮት ግብር የሚሰውር ሊኖር ይችላል። በዛው መጠን ደግሞ ስራ እየሰራ እያለ በመዝጋትና ባለመዝጋት ትግል ውስጥ ያለ አንድ ሆቴል፣ አንድ ሬስቶራንት ሊኖር ይችላል። ምናልባት እንግዲህ ከገቢዎች ቢሮ እያለ ያለው እሱን ሁኔታ ማስረዳት ከቻለ በቅሬታ እየታየ ጉዳዩ ይስተናገዳል ነው የሚለው። ቅሬታ ከመድረሳችን በፊት ውሳኔ በሕግ ነው መወሰን ያለበት። ስልጣኑ ራሱ ይሄን የማለት ተግባር ራሱ ፍትሐዊ ሕጋዊም አይደለም። ይሄን ካልን ቀጣዩ ነጥብ መነሳት መቻል ያለበት የትኞቹን መብቶች ይጥሳል? አንደኛ የአሰሪና ሰራተኛ መብትን ይጥሳል። አሰሪው በህጋዊ መንገድ ገበያው፣ ኢኮኖሚው የሚያቀርበውን የሰው ኃይል የመግዛት መብት አለው። የሰው ኃይል ሲገዛ ሊተዳደር የሚገባው በአሰሪና ሰራተኛ አዋጁ 1156 2011 መሰረት ነው። እዛ ላይ ያሉትን የአሰሪና ሰራተኛ የመዋዋል ነፃነት የሚጋፋ ነው የሚሆነው። የመጀመሪያው የሁለቱንም የአሰሪውንም የሰራተኛውንም የመዋዋል ነፃነት ይጋፋል። ሁለተኛ ህገ መንግስታዊ መብትን ይጋፋል። አንድ ሰው በህግ ባልተከለከለው ነገር የማሰራቱንም የመስራቱንም መብት ማጣት የለበትም። ሶስተኛ የግብር ህጎቻችንን ይቃረናል። የግብር ህጎቻችንን ሲቃረን እንደውም ሴክተር ውስጥ ያሉትን ነጋዴዎቹን ብቻ ሳይሆን ከሴክተሩ የሚሰበሰበውን ገቢ በአግባቡ እንዳይሰበሰብ የማደናቀፍ ውጤት ስለሚኖረው የረዛዘሙ ሰልፎች የንግድ ፍቃድን ለመመለስ እንዳናይም ስጋት ይፈጥራል። ይሄ specific በሆነ መንገድ የሚኖረውን ጉዳት ነው። ደግሞ indirect የሆነ ጉዳቱን ስንመለከት እሺ ገቢዎች መመሪያ አውጥቷል። መመሪያውን comply አደርጋለሁ፣ እከተላለሁ። Minimum እና maximum አስቀምጦልኛል። እኔ ከዚህ በፊት በ10 ሰራተኛ አሰራ የነበረውን በ3 ሰራተኛ አሰራዋለሁ minimum ኡ። ይሄ ስራ አጥነትን ያበረታታል። ስራ አጥነትን ከማበረታቱ ባሻገር በአሰሪና ሰራተኛ መካከል የማያባራ የ labor ክርክር ይኖራል።
ማሰናበት፣
አሰሪዎቹ ማሰናበት፣ ቅነሳ ምናምን ወደሚል ሂደት ይመጣሉ። ህግ ሲወጣ ወይም አንድ ውሳኔ ሲወሰን ውሳኔው የሚያመጣቸው አሉታዊ የሆኑ ተጽዕኖዎች ከግምት ውስጥ ገብተው ነው መሆን መቻል ያለበት። ምን ማድረግ ይችል ነበረ ጉዳቱ እንዲቀንስ? ሆቴሎች እና ሬስቶራንቶች ማህበር አለ፣ ባለቤቶቹን በተመለከተ ከነሱ ጋር ምክክር በማድረግ በራሳችሁ minimum wage ኡን set አድርጉ፣ በዛ በኩል ማድረግ ይችሉ ነበር። እነሱ ከሰራተኛው ማህበር ጋር ከሰራተኞች ተወካዮች ጋር በመነጋገር ይሄን ማድረግ ይቻል ነበር። እኔ ደርሼበታለሁ በጥናት፣ እናንተም ይሄንን አድርጉ የሚል ቅድመ ውይይት ቢኖር በአሰሪዎቹና በሰራተኞቹ መካከል በሚደረግ ከሆነ freedom of contract ን ተከትሎ ነው፣ ለሀገር በማሰብ እሱን ማድረግ ይቻላል። ይሄ ባልተሟላበት ሁኔታ አሁን ያነሳናቸው ጉዳቶች፣ ተጽዕኖች እንደተጠበቁ ሆነው ይዘቱ ዝቅተኛና ከፍተኛ ደሞዝን እንዲሁም የሰራተኛ ቁጥርና አስፈላጊ የሆኑ የስራ መደቦችን የሚወስን ነው።
ግን እኔ ደግሞ ምለው እዚህ ጋር አሁን ገቢዎች ከሰጠው እና በተግባር ደግሞ ከምናየው አንድ ማንክደው ነገር ደግሞ አለ። አሁን ግብር ስወራ የለም ብለን ልንከራከር አንችልም። ወይም ደግሞ ነጋዴዎች ኢትዮጵያ ውስጥ ያሉ በል ሆቴሎች በል የተዘረዘሩት እነዚህ የግል ተቋማት ላይ የንግድ ስራዎች ላይ ያሉት በአግባቡ ግብር እየከፈሉ ግዴታቸውን እየተወጡ ነው። የሚያሳውቁትም የሰራተኛ መጠንና የሰራተኛ የደመወዝ መጠን ልክ የሚከፍሉትን ያህል ነው ብለንም ደግሞ አናስብም። ቢሮው ደግሞ research ሳረግ ጥናት ሳረግ ይሄን ደርሼበታለሁ ካለ አሁን ቅድም ሲሉ እንደነበረው ለምሳሌ በአሰሪና ሰራተኛ መካከል ያለ መብትን የሚጋፋ ነው። ሌሎች ሌሎች ለምሳሌ ስራ አጥነትን ልናበረታታ ነው ወይም ልናበዛ ነው። ከዛ ክስ ደግሞ በአሰሪና ሰራተኛ መካከል ሊኖር ነው እያለ የምናወራው ለምሳሌ ሰራተኛውን ለመጥቀም በሚል ዝቅተኛ ደሞዝ set ተደርጎ ቢሆን ልንል እንችላለን። ግን already እነዚህ የንግድ ተቋማት እየከፈሉ ያሉት የደሞዝ መጠን ይሄ ነው እያለ ነው ቢሮ። ይሄ ከሆነ ደግሞ እየደበቁብኝ ነው፣ ከሚገኘው ገቢ ላይ ግብር እንዳልሰበስብ እየደበቁብኝ ስለሆነ አሁን ስለነቃው በእንደዚህ አይነት ጉዳዮች ላይ research አድርጌ ጥናት አድርጌ አሁን በዚህ መልኩ እቆጣጠረዋለሁ እያለ ከሆነ እስካሁን ያወራናቸው ቅድም ህጋዊነቱ ላይ የተነሳውን ነገር እንደተቀመጠ ይሁንና ታዲያ ይሄ ቢሮ የመቆጣጠር፣ ግብር የመሰብሰብ ስልጣንና ኃላፊነት ካለበት እነዚህ ነገሮች ካልተጠቀመ ወይም አግኝቻቸዋለሁ ያላቸውን ነገሮች፣ በ research ያገኛቸው ነገሮች እውነት ከሆኑ ይሄ መሆኑ ምን የሚያመጣው ጉዳት አለ? አሁን ቅድም ያልናቸው ነገሮች ማሰናበት ልንል እንችላለን፣ ሰራተኛ መቀነስ ልንል እንችላለን። የሚለው የሚመጣው መጀመሪያ የሚከፍለው 500 ብር ሆኖ አይ አሁን 5,000 ብር ነው መክፈል ያለብህ ከተባለ አሰሪው ትክክል ሊሆን ይችላል። 5,000 ብር እየከፈለ ያለ 500 እያሳወቀ የነበረ አሰሪ ከሆነ ግን በምትከፍለው ልክ ነው ማሳወቅ ያለብህ ከተባለ የሚያስተካክለው አይመስልዎትም?
ግብር ላይ የመቆጣጠር ስልጣን ለግብር ሰብሳቢው መስሪያ ቤት በህግ የተሰጡት ስልጣኖች አሉ። አንደኛው ግብር ከሚያሳውቅበት ጊዜ በፊት ወይም ደግሞ በኋላ ኦዲት ማድረግ ነው። እየለየ ሁሉም ሆቴልና ሬስቶራንት በዚህ መጠን ግብር እየሰበሰበ ነው ብሎ ሁሉንም በሚመለከት መልኩ ህግ ባልሆነ መንገድ የሚያስጨንቅ አሰራር መዘርጋት እሱ ህገወጥ ነው። አዎ፣ ግብር ሰብሳቢ department የተቋቋመው በፌዴራልም በክልልም በከተማ ግብር በህጋዊ መንገድ እንዲሰበሰብ ማስቻል አንደኛው። ሁለተኛው የተለያዩ ነጋዴዎች በተሰማሩበት ሴክተር የንግድ ዘርፍ ያ የንግድ ሙያ ሊያመነጭ የሚችለውን ያህል ገቢ መመንጨቱንና በዛው መጠን ግብር መሰብሰቡን ማረጋገጥ ነው። ከዚህ ውጭ ሌላ ዓላማም የለውም እኮ ገቢዎች ሰብሳቢ። ያ ከሆነ አንደኛው cheat መደረግን፣ ግብር evade መደረግን መሰብሰብ እንትን መቆጣጠር ያለበት በኦዲት ነው፣ በህጋዊ አሰራር። ሁለተኛው ከኦዲትም በፊት ደግሞ ጥቆማ፣ ገቢዎች ጥቆማ የሚሰበስብበት የተለያዩ መንገዶች አሉ። እየታወቀም ሳይታወቅም አንድ ሰው ሄዶ በዚህ ቦታ በዚህ የንግድ ስራ ዘርፍ እንደዚህ የተሰማራው ሰው እንደዚህ እያደረገ ነው እና check አድርጉት። እናውቃለን እኮ ለምሳሌ በ payroll የሚከፍለውና ለሰራተኞቹ ለእያንዳንዳቸው በእጃቸው የሚሰጠው ገንዘብ በደሞዝ መልክ የተለያየ እንደሆነ እናውቃለን። የሚያሳውቀው በእጅ የሚሰጠውን ሳይሆን በ payroll የሚከፍለውን ነው። ይህን መቆጣጠር ይቻላል። ምክንያቱም ራሱን ችሎ tax intelligence department አለው፣ tax audit department አለው። የተለያዩ ጥናትን በማድረግ ጥቆማ ስርዓትን በመዘርጋት በእነዚህ መልኩ ይቻላል። Plus ወደ ቁጥጥር ውስጥ ከመግባታችን በፊት ይሄን የሚፈቅድ ሕግ ወይም መመሪያ መኖር መቻል አለበት። እንትኑም status ኡም እኮ አከራካሪ ነው። በእርግጥ የአዲስ አበባ ገቢዎች ቢሮ ይህን ነገር ማድረግ ይችላሉ? መመሪያ የሚመስል ህጋዊነት አስገዳጅነት ያለውን ነገር ማውጣትስ ይችላል ወይ የሚለውም አከራካሪ ነው። እንደምናየው የሚበዙት የግብር መመሪያዎች የሚወጡት በገንዘብ ሚኒስቴር እና በገቢዎች ሚኒስቴር ነው። ወርዶ ይሄንን ስልጣን ለአዲስ አበባ ገቢዎች ቢሮ የሚሰጠውስ የህግ ሰነድ የትኛው ነው የሚለው መፈተሽ መታየት መቻል አለበት።
እስኪ አሁን ስለ ገቢዎች ደግሞ ስራ እያወራን ስለሆነ ስለ ግብር ደግሞ እናውራ። አሁን ግብር መሰብሰብ መብቱ ነው። ግብርን በሚመለከት ያሉ ማጭበርበሮች ካሉ፣ መደበቆች ካሉ እነሱን የሚቆጣጠርበት የራሱ ስርዓት መዘርጋት በህግ አግባብ ማለት ነው ማለት ይችላል፣ ስልጣን አለው ካልን በግብር አሰባሰብ ላይ ደግሞ ተጣሱ የሚሏቸው መርሆች ምንድን ናቸው? በእነዚህ አሁን ቅድም አሁን እያወራንበት ስላለው ተመን ላይ ምን ምን የግብር መሰረታዊ መርሆች ተጥሰዋል?
አንደኛ የመጀመሪያው ህገ መንግስቱ ላይ በግልጽ የተቀመጠው tax should be levied by law፣ ግብር የሚጣለው በህግ ነው። ይሄ ግብር አልጣልንም የሚል ክርክር ተነስቶበታል። መግለጫዎቹንም ጽሁፎቹንም የኢትዮጵያ ፕሬስ ድርጅት ላይ የሚወጣውን ጽሁፍ አይቼዋለሁ። ውጤቱ ምንድን ነው ነው? Minimum wage ወይም ደግሞ ይሄንን እና ይሄን የሚያክል ሰራተኛ ኖሮ ከነሱ ደግሞ የምትሰበስበው ከዚህ እስከዚህ ነው ብር ከተባለ ከዛ የሚገኘውን ግብር የምሰበስበው በዚህ ተመን ነው። ግብር የሚጣለው በህግ ነው ከተባለ ሁለቱን ነው ሶስት ነገሮችን ነው የሚገዛው። አንደኛ ከየትኛው የገቢ ምንጭ ግብር ይሰበሰብበታል፣ ከዛ ውስጥ የትኞቹ እንደ ወጪ ይያዛሉ። ሶስተኛ በዚህ declare በማድረግና በመሰብሰብ መካከል የሚፈጠሩ ግጭቶች ቢኖሩ እንዴት ይፈታሉ ነው። የግብር ሕግ ከዚህ የዘለለ ነገር የለውም። ሶስቱንም ቅርጾች አሉት ይህ መመሪያ። ስለዚህ በሕግ ባልሆነ መንገድ በደብዳቤ ይህ አይነት መንገድ ተጀምሯል፣ አይ መባል አለበት። አገሩ ስርዓት አለው፣ ህገ መንግስታዊ ስርዓት ተዘርግቶለታል። በዛ መሰረት በስርዓት መመራት አለበት ነው። ይሄንን መሪ ይጥሳል። ሁለተኛው የሚጥሰው እንትን ማንኛውም ነጋዴ ንጹህ ነው ወይም ንጹህ ተደርጎ የመገመት መብቱ evade ያደርጋል። ስለሚያጭበረብሩ ሴክተር ውስጥ ያሉ ሰዎች ይሄን አድርጌያለሁ ካልሽ የሚነሳው ከአጥፊነት ግምት ከ presumption of guilt ነው እንጂ ከ innocence ኣቸው አይሰራም፣ አይነሳም። ይሄን ይጥሳል። ምክንያቱም ግብር የወንጀል ተጠያቂነትን ይዞ ስለሚመጣ። ካነሳነው ላይቀር እዚህ ጋር የ ILO convention የ minimum wage ን የሚመለከተውን የመጀመሪያውን አንቀጽ ስታነቢው አገሮች ዝቅተኛ የደሞዝ መጠን ይወስናሉ። ይህን የዝቅተኛ የደሞዝ ወለል መጠን የሚቃረን አሰራር የወንጀልና የፍትሐ ብሔር ተጠያቂነት ይዞ ይመጣል ይላል። ስለዚህ ገቢዎች ቢሮ ምን ማድረግ ነበረበት? ምን መግፋት ነበረበት? ይህ ዝቅተኛ የደሞዝ መጠን በሀገር አቀፍ ደረጃ እንዲወሰን በማድረግ ያንን በሚጥሱ መካከል ራሱን ችሎ ተጠያቂነትን ማስፈን ይቻላል እንጂ የእሱ ስልጣን ባልሆነው ነገር ላይ ገባ ነው የሚመስለው። እነዚህን ነጥቦች ወይም እነዚህ መሰረታዊ ነገሮች የሚጋፋ ነው።
እዚህ አሁን አስገዳጅነቱን በሚመለከት ቅድምም ሲያነሱት ስለነበረ ምናልባት ከገቢዎችም እየተመለሰ ያለው አንድ ምላሽ ምንድን ነው? አይ እኛ እኮ አስቀመጥን እንጂ ይሄንን የደሞዝ መጠን ይሄ ነው መሆን ያለበት አልን እንጂ በዚህ ትገደዳላችሁ ማለት አይደለም። ለምሳሌ ቅሬታ ካለው እኔ የምከፍለው 5,000 ብር አይደለም የምከፍለው 500 ብር ነው ብሎ የሚያሳውቅ አንድ ነጋዴ ቢኖርና ሲታይም በእውነት ቅሬታው ተቀባይነት የሚያገኝ ከሆነ የግድ 5,000 ብር ነው የምትከፍለው ተብሎ በዛ ግብር እንዲሰበሰብ አይጣልበትም ማለት አስገዳጅ አይደለም፣ በኋላ ላይ የሚጣራ ነው ማለት የሚያስችል አይመስሎትም? ምክንያት አለኝ። አሁን የአይ ህግ እንግዲህ ህግ የምንለው ወይም ቅድም አሁን እየገለጹ እንደነበረው የዝቅተኛ የደሞዝ መጠን ተወስኗል ከተባለ ተወስኗል ነው። ከዛ በታች ማድረግ አይቻልም ማለት ነው አይደለ? ህግ የሚወጣ ከሆነ። አሁን ግን እኛ ባደረግነው ማጣራት እዚህ ላይ ደርሰናል። ስለዚህ ይህን ያህል ነው ብለናል ለዚህ ለስጋ ቤት ወይም ለመጠጥ ቤት፣ ግን ይህንን አይደለም የምከፍለው የሚል ከሆነ ግን ዝግት ቢያደርገው ኖሮ ቢሮ ትክክል ነው፣ መከራከሪያም የለውም፣ አስገዳጅ ነውም ልንል እንችል ይሆናል። ግን ቅሬታ አለ። ቅሬታው ደግሞ በማስረጃ የተደገፈ ከሆነ ተቀባይነት ሊኖረው ይችላል ሲባል አስገዳጅነቱን ትንሽ የሚያሳጣው አይመስሎትም?
ሁሉም የግብር ህጎች ቅርጻቸው እሱ ነው። ግብር ሰብሳቢው ተቋም ግብር ይወስናል፣ ወይም ግብር የሚከፍለው ሰው በሚያሳውቀው መጠን ግብሩን ያሰላል። ልክ አይደለህም ብሎ ሲል የሚያቀርባቸውን የግብር ሰነዶች እና ማስረጃዎች ትርፍና ኪሳራን ወጪዎችን reject በማድረግ ይወስናል። ሲወስን የሚቀጥለው step ቅሬታ ማቅረብ ነው። ይሄ ግን በአግባቡ በወጡ ህጎች መሰረት የሚተገበር ወይም exercise የሚደረግ የግብር ሰብሳቢው ስልጣን ነው። ጥያቄው የሚጀምረው ከመነሻው ይሄን ማድረግ ባልተቻለበት ዝም ካለ ግብሩን በዚህ መልኩ እንሰብስበው፣ ቅሬታ ካቀረበ ደግሞ እንተውለት ወይም ቅሬታው
ተቀብለን
ይሄ እርስ በርሱም ይጣረሳል። ጥናት አድርጌ ነው ብዬ ያመንኩበትን ነገር issue አድርጌያለሁ አለ ገቢዎች። ጥናት አድርጎ issue ካደረገ በሁሉም ላይ እኩል መፈጸም ያለበት ጉዳይ ነው። ቅሬታ ሲያቀርቡ erode የሚደረግ ወይም የሚሸረሸር ከሆነ Premises ኡ ወይም ደግሞ አመክንዮው ከመነሻው እርስ በርሱ የሚጣረስ ነው የሚሆነው። Validity ው ወይም ህጋዊነቱ እንደተጠበቀ ሆኖ ለመወሰን ስልጣን የሌለው ሰው ወይም ለመወሰን ስልጣን የሌለው አስተዳደራዊ ተቋም አካል ወስኖብኝ እንዴት ከእንደገና ቅሬታህንስ የምታቀርበው እኔ ጋ ነው ይባላል። በአስተዳደር ህግ መሪዎቻችን ይሄ ከመነሻው ህገ ወጥ ነው። በህገ ወጥ አሰራር ፊት ህጋዊ ለማስመሰል ቅሬታ አቅርብና እንነጋገር ማለቱ ተገቢ አይደለም። አንዳንድ የግብር አሰባሰብ ሂደቶች አሉ። Bargain ያደርጋል። ለምሳሌ ታክስ ሰብሳቢው ባለስልጣን bargain ያደርጋል ከባለ ሀብቶች ጋር። No፣ ያንተ ገቢ ያመነጨው ይሄን ያህል መጠን አይደለም፣ ይሄን ያህል ነው። ምክንያቱም በዚህ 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 ጥናት መሰረት ይሄን ያህል ነው፣ ይሄን ያህል ክፈለኝ፣ ይሄን ያህል ወጪ ይዝልሃለሁ ብለው የተለመደ ነው። በ TNCs፣ transnational corporations በሚሰሩባቸው በአንዳንድ አፍሪካ ሀገራት ግብር ሰብሳቢው መስሪያ ቤት bargain ያደርጋል። የአይነት approach ከሆነ እሱ ሌላ ነገር ነው። ነገር ግን ሁሉንም በ sector corner ላይ አስቀምጠሽ እናንተ የምሰበስበው ይሄን ያህል ገቢ ነው የምትይ ከሆነ ከመነሻው አይቻልም፣ ህገ መንግስታዊ አይደለም። ሲቀጥል ህገ መንግስታዊ ስልጣኑን በሌለው አካል ፊት፣ ህገ መንግስቱን በጣሰ department ፊት ከእንደገና እባክህን ማለት ደግሞ ተገቢ አይደለም። ይሄን ይዘን የእኛን ሀገር ሰው ደግሞ እንየው። ለመብታችን ምን ያህል ንቁ ነን? ቅሬታ ማቅረብን ነው የምንመርጠው ወይስ ደግሞ hassle ኡን ተሸክሞ መቀጠል ነው? ብዙም active አይደለንም መብቶቻችንን በማስፈጸም ረገድ። Passive በሆንንበት social structure challenge ካደረገኝ እሰማዋለሁ፣ ካላደረገኝ በዚህ አስፈጽማለሁ ማለት ሌላም implication ይኖረዋል። እዚህ topic ላይ የማናነሳው እና በዚህ መልኩ ብናየው።
በግብር አሰባሰቡ ላይ አሉታዊ ተጽዕኖ ይኖረዋል ብሎ ያስባሉ?
ይኖረዋል በትክክል።
እንዴት ያለ ለምሳሌ?
አንደኛ የግልጽነት ጉዳይ ይነሳል። ሁለተኛ ሴክተሮቹ ይዘውልን ካሉት የሰራተኛ መጠን አንጻር የሰራተኛ ቁጥሮቻቸውን የመቀነስ ውጤት ይኖረው። የሰራተኛ ቁጥር በገበያው መወሰን ሲኖርበት እና የሚከፈለው ገንዘብ በገበያ መወሰን ሲኖርበት ከዛ ሴክተር የምንሰበስበውን ግብር ይቀንሰዋል። 3ና 5 ተብሎ ተወስኖልኛል። እሺ አራት እቀጥራለሁ። የነበሩኝ አምስት ሰራተኞች ናቸው፣ እነሱን አሰናብታለሁ። አብዛኛው እንግዲህ የተረጋገጠ ግብር የሚሰበሰበው በየትኛውም ዓለም ከደሞዝ ነው። ሰራተኛው እጁ ላይ ስለማይደርስ አሰሪው ቆርጦ ስለሆነ ግብር አሰባሰቡ አስተማማኝ ነው ነው የሚባለው። እንደውም income tax ከ salary የሚቆረጠው ወይም ከደሞዝ የሚገኘው። ይሄ በሚሆንበት ሁኔታ ግን አሰሪው የተለያዩ ዘዴዎችን ወይም ደግሞ አሁን በዚህ አካሄድ መሰረት የሚመጣውን ጫና ለመቆጣጠር መዋቅሩን ያጥፈዋል። በህግ የተፈቀደ ነገር አለ ያው ይባላል እኮ፣ ታክስን evade ማድረግ ወንጀል ነው። ታክስን avoid ማድረግ ግን ወንጀል አይደለም። አሰሪው ላይከፍል የሚችልበትን መንገድ ያመቻቻል። በዚህ በአንድ ሆቴል ውስጥ ያለውን የሰራተኞች የስራ መዋቅር ከዛሬ ጀምሮ አጠፊዋለሁ ቢል ማንም አይከለክለው። እንደውም ያ የንግድ ዘርፍ ሊያመነጭ የሚችለውን የገቢ ምንጭ ወይም ደግሞ መጠን ይቀንሷል። ገቢው ከሌለ ግብሩ አይኖርም፣
ሰራተኛው ስለሚቀነስ።
ሁለተኛው ግብር አሰባሰብ ላይ የሚኖረው ወጪ cost ነው። ግብር ሰብሳቢውንና በዘርፉ ያሉትን ነጋዴዎች ለረዘመ የግብር ክርክር አፈታት ይዳርጋቸዋል። እንደምታውቂው የግብር ግጭት አፈታት በመደበኛው ግጭት አፈታት ከምንከተላቸው የቅሬታ አቀራረብና የይግባኝ ስርዓቶች ይለያል። ይግባኝ እንኳን የሚቀርበው ሁለት ጊዜ ነው። ከፍተኛ ፍርድ ቤትም ጠቅላይ ፍርድ ቤትም ይቀርባል። የታክስ አስተዳደር አዋጁ እሱን እንትን ይላል። ስለዚህ ይሄንን የማያባራ ክርክር ውስጥ እንትን ይላል፣ የገቢውን መጠን ይቀንሰዋል። በንግዱ ዘርፍ ያሉ ነጋዴዎች ግብር በመፍራት እና በመሸሽ የስራ አጥነት ቁጥርን የማብዛት ሁኔታ ሊፈጠር ይችላል።
እንደ መጨረሻ ጥያቄ ላድርገውና ቅድም ሲገልጹልን ነበር ስለ ህጋዊነቱ፣ ከዛ የሚያመጣውንም ተጽዕኖ ጭምር፣ አሉታዊ ተጽዕኖ ነው። ህግን በሚመለከት መመሪያን ደግሞ እንዴት ነው መመዝገብ ያለበት፣ የት ነው መታወቅ ያለበት፣ እንደ ህግስ የሚቆጠረው መቼ ነው የሚለውንም አስረድተውናልና ፍትህ ሚኒስቴር ወይም ደግሞ የከተማው ፍትህ ቢሮ አሁን ሲገልጹት የነበረውን ከህግም ከአፈጻጸምም አንጻር ይከሰታልም ወይም ህጋዊ አይደለም ብለው ሲያነሱ የነበረውን ነገር ለማድረግ ማድረግ የሚጠበቅበት ነገር ምንድን ነው ብለው ያስባሉ?
ህግ ተደርጎ ወይም መመሪያ ተደርጎ እንዲመዘገብለት ከተፈለገ በገቢዎች ቢሮ ይሄ ስልጣን አለው ከተባለ በገቢዎች ቢሮ በኩል በፍትህ ሚኒስቴር መመዝገብ አለበት። የመጀመሪያ አስገራሚው ነገር ይሄንን የ validity ወይም ደግሞ የአስገዳጅነት፣ የተግባራዊነት፣ የተፈጻሚነት መስፈርት ሳያሟላ ተፈጻሚ መሆን ጀምሯል። መንግስት የሚያስፈልገው ለሶስት ነገር ነው። ህግ ለማውጣት፣ ለመተርጎምና ለማስፈጸም። ህግ የሚወጣበት ስርዓት እንግዲህ አሁን ለውጥ መጣ ብለን ካልን በኋላ አንዱ blessing እንደ ጥሩ ተሞክሮ የሚወራው በየጓዳው የሚወጡ መመሪያዎች ዜጎችን እንዳያስገድዷቸው መንግስት transparency ማምጣት አለብኝ ብሎ የአስተዳደር ስነስርዓት አዋጅ የሚል አውጥተን ፍትህ ሚኒስቴርም ሁሉንም መመሪያዎች በአንድ ቋት ውስጥ በማድረግ በህገ መንግስቱ የተቀመጠውን የግልጽነት መስፈርት አሟላለሁ ብሎ መንግስት በቁርጠኝነት ሄዷል።
ካልተመዘገቡ ደግሞ ተፈጻሚ
ተፈጻሚነት የላቸው። ይሄንን manage ለማድረግ፣ ይሄንን በዚህ ረገድ የሚነሱትን ግጭቶች ለመፍታት ፍርድ ቤቶች ተከትለው የአስተዳደር ችሎቶች ብለው አቋቁመዋል በፌዴራል ፍርድ ቤቶቻችን። ስለዚህ መጀመሪያ መደረግ መቻል ያለበት የህግ አወጣጡን መስፈርት እና ለማስፈጸም ወይም ተፈጻሚነት እንዲኖራቸው የተቀመጡትን ቅድመ ሁኔታዎች አያሟላም። ከወጣ በኋላ የህግ ቅርጽ የለውም፣ እኛ እኮ እያስገድድን አይደለም፣ ቅሬታ ማቅረብ ይቻላል የሚለውን እንግዲህ አንድ አስተማሪያችን እንደሚለው ብለን ብንቋጭ "The law is funny itself" ብሎ መተው ነው የሚሻለው።
በጣም አመሰግናለሁ አቶ ጌዲዮን፣ በጣም ጥሩ ውይይት ነበር። ተመልካቾቻችን፣ ዛሬ የአዲስ አበባ ገቢዎች ቢሮ የተወሰኑና የተለዩ የንግድ ዘርፎች ላይ ያወጣውን ዝቅተኛ የደሞዝ መጠን ተመንን መሰረት በማድረግ ከጠበቃና የሕግ አማካሪ እንዲሁም ደግሞ የሕግ መምህር ከሆኑት ከአቶ ጌዲዮን ወልደ ዮሐንስ ጋር ያደረግነው ውይይት ይህንን ይመስል ነበረ። ሳምንት በሌላ ፕሮግራም ከሌላ እንግዳ ጋር ጠብቃችኋለሁ። ይህንንና ሌሎች የፍትህ ለሀገሬን ፕሮግራሞች ያለፏችሁንም ጨምሮ መከታተል ከፈለጋችሁ የፍትህ ለሀገሬ የዩቲዩብ ቻናል ላይ ታገኟችኋላችሁ። ስለተመለከታችሁ እናመሰግናለን። እስከ ሳምንት ሰላም።